ሽሮ ሊገባ እንደዛ ነው ሀሳቡ። ሽሮ ሊገባ ለምን ነው ሽሮ ዘራ ማስታወቂያ ሲዋከሽ እዚህ ጋር ሲና ደግሞ ማሻአላ የምትሸጠው አንድ ዓመት ከማልቀስ አንድ ቀን ማልቀስ ይሻላል። ሩዛችንን እንደዚህ አድርገን ወደ ሮዝ እንገባለን።
ወዴት?
ከፍዬ ላስወስድ ነው።
ማን ነው ይሄ ሁሉ ጀማ እየሄደ ነው? አንተ ምን ነው እዚህ ጋር የቆምከው?
የከበደ ነው። ልቀበል።
ቀጥታ ይሄ ከሆነ በሩ እንደዚህ ነው የምንቆመው። እንደዚህ ነው ቀጥታ የምንቆመው። ይሄን በቀኛችን እንይዛለን። አናይም ወደዚህ በቀጥታ እንደዚህ ብለን አሰላሙ አለይኩም ይሰማቸዋል።
የስጋ ከተፋው በዚህ መልኩ እንትን ብሏል። አላህ አላህ።
بالوجود اللهم صل على محمد اللهم صل وسلم።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? እንግዲህ ዛሬ ሁለተኛ ቀናችን ነው። አሁን የምንገኘው ገርባ ነው። So የእኛ team ምንድነው የተሰጠው ኃላፊነት በግ ምናምን ነገር ተገዝቶ ያን በግ ማረድ፣ ቡና ማዘጋጀት group ኦች አሉ። ቀሪሃ ምግብ ይሰበስባል። ከዛ ውጭ ደግሞ ያለው ውሃ ወንዝ ሂዶ ያመጣል። ስለዚህ በጣም አሪፍ vlog ነው የሚሆነው። አብራችን ቆዩ፣ እንቀጥላለን።
ከጠዋቱ ያው የዛሬ አስፈራርተውናል። የኪድማ ቀን ነው ብለው ብዙ የምንሰራቸው ስራዎች እንዳሉ ነው የተነገረን። የኛ በ team ተከፋፍሎ ነው እየተሰራ ያለው እና የመጀመሪያው team ውሃ የሚቀዳ team አለ። ከዛ ደግሞ ቀሪያ ሚል team አለ። የኛ team ደግሞ የደረሰው ቡና ማፍላትና ምግብ መስራት ነው። አሁን ለሱ ወደ ገበያው እየሄድን ነው ለመገዛዛት።
ስንት ነው አጠቃላይ የኛ team?
ሶስት ነው። በሶስት team ነው የተከፈለው። አጠቃላይ ወደ 19 ሰው የሚሆን የካስማ ቤተሰቦች ናቸው የሚገኙት።
የደጋን ገበያ ይሄን ይመስላል። በጣም ደስ የሚል vibe አለው። እዚህ አካባቢ ጫማ፣ አልባሳት ምናምን አይነት ነገር ናቸው። ወደ ውስጥ ደግሞ እየገባን ሌሎች እንትኖችን እናገኛለን። ቅዳሜ ነው ዛሬ የገበያ ቀን ነው። ለዛ ነው እንደዚህ ሞቅ ደመቅ ያለው ገበያ። እዚህ ነው እኛ የምንገዛው። አዎ እኛ ጋር አንተ። እሺ።
ሙአዝ የት አለ?
ለበግ የሚያስፈልጉ ነገሮችን ነው የምንገዛው። ሽንኩርት ተገዝቷል 5 ኪሎ፣ ቲማቲም እና መሰል ግብአቶች የሚያስፈልጉ ነገሮችን እየገዛን ነው። የሚገዛው team እዚህ ጋር አለ እና ደግሞ አብረን ከመጣን ውጭ ሌሎችም ሰዎች አብረን ጋር ተጨምረዋል። እንግዲህ በግ በጣም ቀላል ነው ያስባሉ። Just ሽንኩርት ምናምን ነገር ቁላላል፣ ከዛ በኋላ አለቀ። በቃ ያን ያህል ብዙ አይከብድም። ብቻ በጣም አሪፍ ነው በቃ የሚሆነው እና ገበያው ደግሞ በጣም ነው የሚያምረው። በጣም የሀረሩ ገበያ ደስ ይላል በጣም፣ ማለት ብዙ ብዙ crowded አይደለም፣ ብዙ ሰው የለም ምናምን፣ የሆነ ቀለል ያለ ገበያ ነገር ነው። በጣም ነው የሚያምረው vibe ኡ። ጠዋትም ምናምን ስለሆነ ብዙ ፀሐይ ምናምን ነገር የለም።
ሎሚ ብንገዛ ይሻላል።
ብርቱካን በጣም ነው የሚያምረው። ሽሮ ሊገባ እንደዛ ነው ሀሳቡ። ሽሮ ሊገባ ለምን ነው ሽሮ ምን ለመሆን በርበሬ የለም እንዴ? ምን?
ቲማቲም ይሻላል።
ሎሚ፣ ጨው ተገዛ። በርበሬ ነው የሚቀረው። ሙዝ ካሜራማን።
እባክህ ደረሳ ነበርኩ።
ካሜራማናችን ጥምጣም እንሳ ሽርጥ እንሳ።
ነበረ ወላሂ አስወለቁኝ።
ለማን ሰጠው?
አስወለቁኝ። ይኸው ለኡስማን ይኸው እንዴት አድርጎ እንደለበሰው ሽርጤ።
ለኡስማን የሰጠው በጣም ይገርማል። በጣም ጨረስን።
ስንት ነው? የፌስታሉ?
የፌስታል 10 ብር። ዛራም እዚህ አለ እንዴ? ዛራም እዚህ አለ እንዴ? ዛራ የሚሸጠው ዛራ እዚህም አለ፣ ክፍለ ሀገር አለ ዛራ።
የሌለ ቦታ የለም።
የሌለበት።
ልክ የካስማ ፕሮግራም ላይ እኔ እንደማልጠፋ ሁሉ ዛራ የትም ቦታ አይጠፋም።
አንተ ወላሂ እንደ ዛራ ማለት ነው ኢትዮጵያ ውስጥ famous ነገር የለም።
አዎ፣ በጣም በጣም famous ነው።
እቃ ማጠቢያ።
ኢክራምም አለች።
እቃ ምናጥቦኛል እንዴ?
እና ታዲያ እኔ ባጠብኩልህ ልትሰራ ነው?
እሺ ቆይ ደውልሽ።
ተገዝቷል።
ምን?
የዕጣን ሰው ናት፣ ዕጣን ትወዳለች።
በርበሬ ነው እዚህ የምንገዛው። በርበሬ ተራ እስኪ ነው በርበሬ ባልትና አለ እዚህ እና ምንድን ነው?
ባልትና አለ። የሌለ የለም።
አዎ okay።
የለም የሚለው ፊደል ማለት እሱ ቃሉ ነው።
በርበሬ የት አለ? ሰው በርበሬ በ600 ብር ገዝተናል። እስከነ ሽሮ 600 ብር።
እንግዲህ ያው ሌሎች material ኦች እዛ ጋር ይገኛሉ።
የት አለ?
ይኸው እንግዲህ ያው
የቀረ ነገር የለም።
ይኸው ሽሮም ይኸው በርበሬውም
ጨው አለ።
ጨው አለና ስለዚህ እንደዚህ ይዘን ነው የምንንቀሳቀሰው።
Let's go. ይህ የዘራ ማስታወቂያ ሲዋከሽ እዚህ ጋር ሲና ደግሞ ማሻላ መሸጠው ሲና ደግሞ መሸጠው ዱላ መሸጫ ነው ይሄኛው። ዱላ መሸጫ ነው። ብትር መሸጫ እዚህ ጥለውን እርጎ እየበሉ ነው። ገልብጠው እስኪ ውስጥስ ይፈሳል እንደዚህ ኮንክሪት ነው። ማሻአላ በጣም ነው የሚያምረው።
እሺ በቃ በአካባቢ የታወቀ ነው የእርጎ በጣም በተለይ ሚጥሚጣ ጣል ስታደርግ መጀመሪያ ቁጭ ያለው ብድግ ያደርጋል።
ሚጣን ይሄ አባ አታውቅም እንዴ?
በርበሬ ነው። ችግር የለውም።
አይ ሚጥሚጣ
ይሄ በመጠናችን እንደዚህ እያደረግ እንደዚህ ይደረግና ችግር የለውም።
በርበሬ ከሆነ
አሁን ይሄ እንደዚህ ይደረጋል።
እስኪ አምባሻውስ
ሚጣ ለመሰለህ እንደዚህ ይደረግና ይሄ
ተኮሳተረ።
እንደዚህ ነው ባህሪ ብያ ባህሪው ራሱ ቁጭ ያለው ብድግ ነው የሚያደርገው።
ፊቱ ተቀየረ።
የታባቱ
እያየህ ነው ሙቤ፣ እንደሱ አድርገው እስኪ።
ገልብጠው እስኪ።
ጨመቅ ጨመቅ አድርግ እንጂ አንተ።
ኧረ አልወጣልም።
እንግዲህ ያው የዚህ ሀገር አበላል ባህል አለው። እርጎ እንደዚህ በሳፋ ነገር ይደረግና ማለት ነው እንደምታዩት ነው። እያጓጉኝ ነው። ብበላ ደስ ይለኝ ነበር። በጣም እየጓጓ ነው ባይገርማችሁ ማለት ነው። ሆን ብለው ነው እንደዚህ እየበሉ ያሉት።
ቲሙ እንደዚህ ብሎ ነው የሚሄደው። ዋ ምናምን ነገር ነው። ወጥ ቤት ተፈርሿል። ወደ በረሃ ነው ብዙ ይመስላል።
እዚህ ጋር እንግዲህ አሊ አክመል አለ፣ ሙባረክ አለ እዛ ጋር ካሜራማናችን ሙአዝ ይገኛል። ከዛ
ቋንቋ እኮ ከባድ ነው። እውነት።
Green የሆነ ሀገር
አንድ ዓመት ከማልቀስ አንድ ቀን ማልቀስ ይሻላል። እየወረድን ነው። በሌላ መኪና ነበር የመጣ ነው እና አሁን ወደ ባሱ እየገባ ነው።
ምን አለ ይቀራል። ወደ ውስጥ እየገባን ነው ጀማ። ተሸክመናል ሩዛችንን እንደዚህ አድርገን ወደ ውስጥ እንገባለን።
ቀለል አድርጉት በላቸው። አዎ ሪድዋን ምን ነው? ወዴት?
ከፍዬ ላስወስድ ነው።
ማን ነው ይሄ ሁሉ ጀማ እየሄደ ነው? አንተ ምን ሆነህ ነው እዚህ ጋር የቆምከው? የኛ አሚር ብቻ ነው ዝም ብሎ ባዶ እጁን የሚሄደው። ሪድዋን፣ ሪድዋን አይዞህ እንጂ።
ኧረ ምን?
ኧረ ጭራሽ የማይሆን መንገድ ነው ያመጣህ ይህ ልጅ። በዚህ ነው።
ሩዙ በጣም ከባድ ነው። ስንት ኪሎ ነው? 50 ነው፣ 25 ነው። 50 ኪሎ ነው። በጣም ነው የሚከብደው። ወላሂ ነው። በዛ ላይ ደግሞ ተራራ ነው የምንወጣው። ቢስሚላህ።
መጀመር ትችላለህ።
ወደ ሐሪማው እየተጠጋን ነው፣ ልንገባ ነው። እኔ የሚያግዘኝ ሰው አገኘው። እኔ እዚህ ፊት ለፊት ያለ እኔ ዝላለሁ፣ እሱ ይዞልኛል። እዚህ ጋር እንዳለ ሙሳፊር መስለን እየተጓዝን ነው። እዚህ ጋር አቡክ ያለች።
ሰላም አለይኩም።
ወዐለይኩም ሰላም።
ደግ ናችሁ?
እንደምን ናችሁ አቦ?
አልሐምዱሊላህ። ሁሉ ሰላም
ደግ ነው። ዞና አልሐምዱሊላህ።
አልሐምዱሊላህ።
እየከበደ ነው። ልቀበል። እዚህ ሌላ YouTuber አለ፣ ትቀርጸዋለህ። ደረስን። አልሐምዱሊላህ አልሐምዱሊላህ። ጦሃራ ነው።
አዎ ጦሃራ ነው።
እሺ እኔም ጦሃራ ነው። አልሐምዱሊላህ። አንተ ቅርብ ነው ደስ የሚለው ነገር ማለት ነው። እኔ ሩቅ መስሎኝ ነበር። ይሄኛው መስጂድ ያ ሱብሃንአላህ። Thank you ሀቢቢ፣ ጀዛከላህ። ያሰብከውን አላህ ያሳካልህ። አሚን።
ትዳር ተደረሰ።
ኧረ አላህ ይስጥህ።
ሰላቱ ወሰላሙ ዐላ ረሱሊላህ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። የተከበራችሁ ወንድሞች፣ ከአዲስ አበባ 400 ከምናምን ኪሎ ሜትሮችን አቋርጣችሁ መሻይኾችና ደረሶችን ሐሪማዎችን ለመዘየር እዚህ ወሎ ወደ ባቲ መስመር ስንጓዝ almost ባቲ ከተማ አቅራቢያ ላይ የሚገኝ ገንደቡሳ ሐሪማ ነው የምንገኘው። ይሄ ሐሪማ አንጋፋ የፊቅህ እና መሰል የተለያዩ ፈኖች የሚቀሩበት ሐሪማ ነው። እንግዲህ እዚህ ቦታ የመጣንበት ዋናው ዓላማ እንደ ካስማ እስላማዊ ድርጅት ደረሶች ምን ላይ ነው ያሉት፣ መሻይኾች በምን ሁኔታ ነው ቂርአት የሚያቀሩት የሚለውን ተግባራዊ እይታ ለማድረግ ነው የመጣ ነው። በመጀመሪያ በድጋሚ አሁንም ስለመጣችሁ እንደ ካስማ እጅግ አድርገን እናመሰግናለን። ከዚህ በመቀጠል እንግዲህ አሚራችን የነገራችሁ task ኦች አሉ፣ ስራዎች አሉ። እነዚህን ስራዎች ለሶስት ቡድኖች ተከፍሏል። ሌሎች የሚጨምሩ ወንድሞች በየ group ኡ ይኖራሉ ብለን እናስባለን። ከዚሁ አካባቢ join ያደረጉንም ትልልቅ አክቲቪስቶች፣ ማህበራዊ ሚዲያ አንቂዎች ስላሉ ማለት ነው። እነሱም join ያደርጓቸዋል። ስለዚህ የቀሪአ group አለ፣ የምግብ ማብሰል group አለ። እንደዚሁም ደግሞ ሌላው የምንድን ነው የውሃ መቅዳት group አለ። አጋጣሚ ሆኖ ይህን ሐሪማ የመረጥንበት ዋናው ምክንያት እናንተ የከተማ ልጆች ስለሆናችሁ እንዳይደክማችሁ በሚል ብዙ ከአስፓልት ያራቀ ቦታ ነው። ውሃውም ብዙ ያራቀ ቀሪአውም ምቹ የሆነን ቦታ ነው የመረጥንላችሁ። በጣም እንዳናሰለቻችሁ ፈርተን ጥሩ እንደሚሆን ተስፋ እናደርጋለን። ስለዚህ በተሰጣችሁ group መሰረት የቀሪአው ቀሪአ አስሉ የሚገባው ጠዋትና ማታ ነው። ግን ሸኾቹን አስፈቅደን ቀን ላይ ቀሪአ አይባልም አደተን፣ ግን ለዚሁ አላማ ሲባል ቀሪአ እንድትገቡ አስፈቅደን የተወሰኑ መንደሮች ላይ ትሄዳላችሁ። ውሃ እዚሁ አቅራቢያ የተለያዩ በ2 ኪሎ ሜትር ልዩነትም አለ፣ በ1 ኪሎ ሜትር ልዩነትም ውሃ ሊኖር እንደሚችል ጥናት አድርገናል። እንግዲህ ዞሮ ዞሮ እንደ ቡድኑ መሪ እንትን ይወሰናል፣ ጥንካሬ ይወሰናል። ከፈለገ የ2 ኪሎ ሜትሩ ርቀት ላይ ይወስዳችኋል።
በጣም ከደከማችሁ በ1 ኪሎ ሜትር ላይ ተወስኖ ውሃ ቀድታችሁ ትመጣላችሁ ብለን እናስባለን። እንግዲህ በዛሬው ዕለት በተመሳሳይ መልኩ እዚህ ቦታ ስንመጣ ቀሪአ ፕሮጀክት launch እያደረግን ያለ ነው። የቀሪአ ፕሮጀክት team መሪያችን ወንድም ሙቤም አለ አብሮን፣ እሱ በኋላ የሚለን ነገር ይኖራል። At the same time ዓለም አቀፍ የዑለማዎች ቀን እንደዚሁ እያከበርን ነው ያለ ነው። ዑለማዎችን ዛሬ እያከበርን እንገኛለን። ኢንሻአላህ በዚህ ወር በተለያዩ የዲያስፖራው ሀገራት የዑለማዎች ቀን እየታሰበ ነው ያለው። ይህንኑ ለማክበር እዚህ ድረስ ረጅም ኪሎ ሜትሮችን አቋርጣችሁ ስለመጣችሁ በድጋሚ እናመሰግናለን። ስለ በቀጥታ ወደ ስራችን የምንሄደው የምግቡም እንግዲህ ብዙ ነገር ተገዝቷል ይመስለኛል። ሩዙም ተገዝቷል፣ ፍየሉም ተገዝቷል፣ ጨው ሽሮም ተሟልቷል ይመስለኛል። Supervise የሚያደርጓቸው ሶስት እህቶችም አብረውን አሉ። ግን መጨረሻ ላይ በተለየ ምግቡ እንዴት ነው የሚለውን ከደረሶቹ ባሻገር supervise ያደርጋሉ መጨረሻ ላይ። So በዚህ መልኩ ቀን ሙሉ እዚህ ነው የምናሳልፈው። ምሳ ምናልባት አላውቅም፣ ቀሪአ ብላችሁ የመጣችሁትን ምግብ ልንበላ እንችል ይሆናል። ከዛ ውጭ ምሳ የለም። ቁርስ በስሱ በልታችኋል። የራቱን አላህ ያውቃል። ይሄን ካልኩኝ አሚሩ የሚሰጣችሁን task ተቀብለን በቀጥታ ወደ ስራ ነው የምንሄደው ኢንሻአላህ። ሸኾቹን ከዘየርን በኋላ ማለት ነው ኢንሻአላህ። እሺ፣ ለሶስት ለየብቻ ሆኖ እና team leader ኦቹና አንድ ደረሳ ጋር ሆናችሁ የሆነ ነገር ውሰዱ። ጠምጥሞ ቀሪአ አይገባም። ልክ እንደሳቸው እንደ ሙቤ ማለት ነው። በጥምጣምን ብቻ አይደለም፣ በሻል አንድ አለባበሱን ላሳይ።
ማይኩን አስጠኝ።
እንደዚህ እንደዚህ እንለብሳለን፣ እንደዚህ እንለብሳለን፣ እንደዚህ እናደርጋል። ይቺ በደንብ አጅነቢ ጋር እንዳንጋጭ እንደዚህ በደንብ እንትን ማድረግ መቻል አለብን። ከዚያ በኋላ ያው ቃጤ የምትባላለች ቁና ነገር፣ እሷን እንደዚህ ነው የምንይዘው። እንደዚህ በቀኛችን እንይዛለን። ከዛ በቀጥታ ቤቱ ጋር እየሄድን ያው አዝካረ ሰባህና አዝካረ መሳ ወይንም አውራድ ይባላል። አውራድ እየተባለ ነው የሚካሄደው። የጧት ቀሪአ ሲሆን የጧት አውራድ ይባላል። የማታ ሲሆን የማታ ወይንም ነህው ምናምን አካባቢ የሚተሐፈዝ ነገር ካለ እሱን እየሐፈዝን ነው የምንሄደው። መንገድ ላይ አጅነቢ እንዲቀና ብሎ ማየት ምናምን አይቻልም። ቀጥታ ከሄድን በኋላ ለምሳሌ ቤቱ ይሄ ነው አይደለም? ቀረብ ብለን ወደ ቤቱ በዚህም distance ሊሆን ይችላል። ቀጥታ ይሄ ከሆነ በሩ እንደዚህ ነው የምንቆመው። እንደዚህ ነው ቀጥታ የምንቆመው። ይሄን በቀኛችን እንይዛለን። አናይም ወደዚህ፣ በቀጥታ እንደዚህ ብለን አሰላሙ አለይኩም ይሰማቸዋል። ወአለይኩም ሰላም ተብሎ ደረሶች ቆመዋል ይላሉ። ልጆች ካሉ ከሰሙ፣ እናትም ከሰሙ፣ አባወራውም ከሰሙ ቶሎ በሉ ቶሎ በሉ ይባላል። ከሌላቸው አላህ ይስጣችሁ ይላሉ። አላህ ይስጣችሁ ካሏችሁ ትሄዳላችሁ። ዝም ካሉ ግን ትቆማላችሁ። መጨረሻ ላይ አምጥተው ያስቀምጡላችኋል። እንዳስቀመጡላችሁ ቀጥታ በዛው ነው። ወደ ኋላም ከሆነ ተመልሳችሁ ትሄዳላችሁ። ፊት ለፊትም ከሆነ እንዲቀና ብሎ ማየት ምናምን አይቻልም። አጅነቢ ነውር ነው፣ ሐራምም ስለሆነ ማለት ነው። ስለዚህ ቀሪአ ይሄ ነው አጠቃላይ ያለው።
መግፈፍ ተጀምሯል። እንግዲህ የኛ team ይሄም ከኛ ስራ አንዱ ነው። አረክ የኛ team እንዲህ በምታዩት መልኩ ጉልቻችንን እያስተካከልን ነው። እንጨቶቻችን ተፈልጧል። ማድ ቤታችን እንግዲህ ይሄን ይመስላል። እንጨቱን አስተካክለው እንግዲህ ይኸው የስጋ ከተፋው በዚህ መልኩ እንትን ብሏል። አላህ አላህ።
አጋዥ ነው፣ እንጨት አልጣኝ።
እንግዲህ እሳት ማቀጣጠሉን ጀምረናል። በዛ በኩል ተያይዟል መሰለኝ እኮ። እንግዲህ ይኸው።
አይዞ አይዞ፣ ኧረ መፍታት አቃታል። አይዞ ኻሊዶ አይዞ፣ ወላሂ አይዞ አይዞ አይዞ፣ ወላሂ አይዞ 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 አይዞ፣ ወላሂ እቺ መፍታት አቅቶ እንዴት ሰቃይን ታያለህ። አይዞ ወላሂ።
ሀቢቢ እዚህ ጋር ቆሞ ዝም ብሎ ሸንኮራ እየጋጠ ነው የሚገኘው። ምንም ያግዘው ነገር ያው እሳታችንን ከተፋው ይህንን ይመስላል። ሪድዋን እንዴት እየሆንክ ነው?
እንደምታይ ነው።
እስኪ ቢላል አንተስ?
እኔ የከተፍኩ ነው። ይሄን እንኳን ራሴ ልበላው።
የኬራም እንዴት እየሆንሽ ነው? እስቲ ሽንኩርት ከተፋው እንዴት? ሳዲ
እኔ በጣም እያጎሳቆሉኝ ነው። ቃሪያ ቡድን
ይኸው እንግዲህ
ወይ እናግዛችሁ መሰለኝ የተወሰነ ወንዶች።
አሚራችን እንዴት ናችሁ?
እንደ ነገሩ
ነገር እየበላችሁ ነው ማለት እንደ ነገሩ ከሆነ ወይ ሬድ
ጨርስ ማለት ነው። ታግዘዋለህ።
ምን
ወንድ ብቻ ይከትፋል።
ከጨረስክ ታግዘዋለህ እሱን። እሺ
እዛ እያገዝኳቸው እኮ ነው። አሁን አንተን ለመቅረጽ ብዬ ነው የመጣሁት እዚህ። አለቀ። እዛ ጋር ያለው ነገር እንዴ እርዱ እንዴት ነው?
ሁሉ ነገር በደንብ ተጠናቋል።
ሀይ አድርጋችሁታል?
እንደምታዩት የሚያምር ስጋ ነው።
ሱብሃንአላህ ሱብሃንአላህ። ዶክተር እና እንዴት ነው ነገሩ? ምን እናግዛችሁ? እንጨት ለቀማ እየወጣን ነው እንግዲህ። እንጨት ያው እንደምታዩት ከጫካ ነው የምንለቅመው። እንደዚህ ያው ቅድም ለመግለጽ እንደሞከርኩት ደረሶቹ ምን እንደሚያደርጉ የቀን ውሏቸውን እናያለን ብለን ለመሞከር ነው የመጣ ነው። እዚሁ ጋር ቆሜ እንትን ልበልላችሁ ያለዛ የምቀርጽበት material ሊወድቅብኝ ይችላል። ስልኬ እንግዲህ እንደምታዩት ተዳፋት ነው። አያችሁት? ይሄ ገደላማ ጫካ ውስጥ ገብተን ነው የምንለቅመው። ተከታተሉን።
ሼህ ለስንት ዓመት እዚህ ቆይተዋል? 7 ዓመት። አሁን ያለንበት ቦታ ማን ነው የሚባለው?
ገንደ ቁሳ ይባላል።
ገንደ ቁሳ።
እንደ አጠቃላይ ጎቤንሳ ይባላል።
ሀሪማው ምን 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 እንትን ይላል? ምን ምን ፈኖችን ይሰጣል?
ፈን የአረቢያነት ይቀራል። ሰርፍም እንደዚህ የሚቀራ ካለ ይቀራል። ናህው የሚባል ይቀራል። ፈን ይቀራሉ፣ የሚቀሩም አሉ። ቁርአን ተፍሲርም የሚቀራሉ፣ ፊቅህም የሚቀራሉ።
Okay፣ ምን ያክል አሁን ደረሳ ያለ?
አሁን በማህበራዊ ምክንያት ብሔረሰብ ለማገዝ ያው ስለተፋተኑ ነው እንጂ ብዙ ነበሩ።
ብዙ ነበሩ።
በግምት እስከ ምን ያህል ብዛት ይኖራል ሳይበታተኑ በፊት?
ሳይበታተኑ በፊት 30 ይደርሳሉ። ከዛም በላይ ይሆናል። አካባቢ ልጆች ደግሞ የአካባቢ ልጆች የመንደሩ ማለት ነው ይቀራሉ፣ ደግሞ ጳጳስም ይቀራሉ። በእንደዚህ ደርሰዋል። እሱ አንድ ይበቃል፣ አንድ ይበቃል፣ ኧረ አንድ ይበቃል።
ይኸው በቃ ይቺ ምን አላት?
እነሱን ይሄኛውን ይዛለሁ።
ኧረ ኧረ ላላህ ብሎ ደረሶቹ ራሳቸው የዘሩት አዝርዕት ነው። መሀል ላይ ምን ምን እንዳለ ሸሁ ይነግሩናል።
ማንጎ ተተክሏል። ብርቱካኖችም አሉ። ማንጎች ተተክለዋል። ከ10 በላይ የሚሆኑ ተተክለዋል። አሁን ደግሞ ለዕለታዊ ውስጡን በርበሬና በለው ተክሏል። አዲስ ስለሆነ ገና መልማት የያዘው።
መታጠብ አለበት። አቡ መታጠብ አለበት።
ያው ወንድማችን ውስጥ ቡና ምናምን እያዘጋጀ ይገኛል። እስከዛኛ ደግሞ ያው በእንጉርጉሮ ምናምን በመሀል እንሞክራለን ማለት ነው።
اللهم صل على روح الوجود، اللهم صل على محمد، اللهم صل وسلم وبارك. የመሐመድን ኑር መሄጃ አርጎ መንገድ ወደ ሀብት ስፍራው ወደ መካ ሲወርድ አዳረሰውና ኑሩህ ሙላውን አንቢያ ሙርሰሉን አንድነት ሁሉን ሀቲፍ ዘለቀና ወደ ታች ተጣራ። ወደ መካ ዙሮ ወደ ዑመል ቁራ መጣላችሁ ብሎ የአይኑር አዝመራ ማረፊያ የሆነው የቅረብ ባለተራ አብደላህ ጀምሮን አድናን ድረስ ጠይቶ አቀረበው የቀዷው ምላስ ይቀበል ተራውን።
መስላት
ትንሽ አልመጣም፣ አልተጠበሰም።
መተጋገዝ ስላለብን እንሄዳለን። የምንሄደው መንገድ እንግዲህ ይህንን ይመስላል።
አንተ አልቀዳሁም፣ እሳቸው ናቸው የቀዱት።
ኧረ እኔ ነኝ ከዚህ ጋር
ላቤ ለዚህ ነው ልትል ነው?
አታየት እና እንዴ በጣም ያደክማል።
صلوا على خير الأنام المصطفى بدر التمام، صلوا عليه وسلموا يشفع لنا يوم الزهام. እያስነባኝ እያባባኝ ፍቅሮ ገባኝ ባይኔ ሳላየው በአካል ሳላውቀው ጅስሜን ሰንጥቆ ሩሄን ዘለቀው የናፍቆት ሃሉ መላው ጠፍቶኛል በነጋ ጠባ አንቱን ይለኛል። አንቻለም ንጋት የመውደድ ጮራ እንደ ልማዴ ስሞትን ልጥራ ስሞትን ልጥራ ሙሐመድዬ ሙሐመድዋ ምኔ ልቸሮ ምኔ ልሰዋ ሁሉ አነሰብኝ ሁሉ ረከሰኝ ውድ ያልኩት ለኔ ላንቱ እያነሰኝ።
በስሏል። እሱ
እሱ አቆየ ከበሰለ። እንዴት ነው?
ከ30 ደቂቃ በኋላ perfect ይሆናል።
ወላሂ ማሻአላህ።
30 ደቂቃ በቃው።
ሙቤ ምን ትላለህ? እንግዲህ
ወላሂ ይሄን ህልቅ የሚጣፍጥ ምግብ ልንመግበው ነው። እጃችንን ሊቀምስ ነው።
ሱብሃንአላህ። ሬድዋንማ ከድስት ወደ ድስት እየተሸጋገረ
ደግሞ ማለት ነው ብፌ ነው ብፌ ነው ብፌ ነው። አንድ አይነት ምግብ አይደለም። በዚህ ሌላ በዛ ሌላ ብፌ ነው ልናበላቸው ያሰብነው።
ያው እዛ ጋር
እንቅመሰው።
ቅመስ እስቲ።
ስብ ነው እኮ ግን።
ወላሂ ስቡን ወጣት።
ቀይ ተነሳ አንሳ፣ ቀይ አንሳ። ስብ ነው።
እንትኗ ፍየል ስለሆነ እኮ ነው። ሁሉም ስብ ነው።
አይ ቀይ አለ።
አሁን በምንድን ነው የምታውቀው? ቀይና በስሏል።
ስብ ነው አሁን የሚያወጣው እንዴ? አልወድም። ቀይ አውጣ ሀቢቢ።
ጌቱ ጋር ነው ቀይ ማውጣው አባቴ። ሁሉም ቀይ እኮ ናቸው እዚህ ጋር።
ግባ፣ በደንብ ግባ። ስጋ ብቻ ነው።
በጣም ይቀረዋል፣ ገና ነው።
ወላሂ ብል።
እንግዲህ ያው ምግባችን እየደረሰ ነው። ከቅድም ጀምሮ እየለፋንበት የነበረውን ምግብ፣ ያ ጥሩ የሆነውን ምግብ ለጀማው ቅድም ላያችሁት ጀማ በሙሉ እናቀምሰዋለን። ይህንን ይመስላል እንግዲህ እሳታችን ready የሆነ ነው።
በምን እናንሳ ይሄ ነገር? ሙያ የሌለው ሰው እንግዲህ።
እኔ የምልህ እስኪ የሚቀምስ ነገር ካለ እስኪ አምጣ። ኧረ አላህ።
ይህን ይመስላል እንግዲህ ወጣችን።
ስጋ እስኪ ያወጣ፣ ስጋ እስኪ ያወጣ። ፈቀደ አንድ ፍሬ ስጋ ብንቀምስ መብሰልና አለመብሰሉን ለመቅመስ።
ኧረ ራሷ ትምጣና check ታደርገዋለች።
ኧረ አምጣ እንዴ፣ ለመብላት ነው እኮ እንደዛ ያልኩት። አምጣ።
ና ያዝ እስኪ።
ዱላውን። የስጋው የሽንኩርቱ ምናምን ፕሮግራም አልቆ ምግቡም ይመስለኛል እየደረሰ ሳይሆን አይቀርም። በጣም ቆይተናል፣ እርቦናል ምናምን ነገር። ያው እንዳያችሁት circle ምናምን ተሰርቶ ብዙ አይነት ጨዋታዎች ስንጫወት ነበረ። አሁን ደግሞ ወደ ምግቡ አላህ ካለ ያው ድረስ በጣም ዝገናል። ትመለከቱት ደረሶቹ በመብላት ላይ ይገኛሉ። አልሐምዱሊላህ ረብል ዓለሚን። ያው በመጨረሻም ያው በጣም ወላሂ የሚገርም ሼፍ ነው።
ይሄን ፕሮግራም ያዘጋጁት
No, no, no፣ ከአራት በላይ።
ከአራት በላይ አሉሽ አሉሽ አሉሽ።
አሉሽ፣ ከአራት በላይ።
ከአራት በላይ።
ከአራት በላይ፣ አዎ፣ ከአራት በላይ።
አይበቅም። ቶሎ ብሎ ጠርግለት።
እሺ፣ እኔ ማለት እሱ ትንሽ ነው። የመጀመሪያ ትልቆቹን እንውሰድና መጨረሻ ላይ ለሚቀሩት እሱን ቁጭ አድርገው ትልቆቹን እንውሰድና
ሸፈክሩዲን አርገውማ የሱ ጥሪው ላይ አርገውማ።
ኧረ ምንድን ነው አበረርከው አለ።
በደረሳ እንደ ከተማ ልጅ እሺ አይባልም። አደብ ያደብራል።
ትሰማለች።
ደግሞ ሷድ።